አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የመገናኛ YouTube channel ቤተሰቦች እንዴት ናችሁ? ሰላም ነው? እኔ በጣም ደህና ነኝ። Tap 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 አድርጉ እስኪ። ይህ ህዝብ የለመደው አሁን tap tap ነው። Like እና share ማ ረስቷል እኮ፣ እና ለዛ ነው tap tap አድርጉ የምላችሁ። አሁንም tap tap እያደረጋችሁ okay። ለማንኛውም ዛሬ ፖለቲከኛ መስያለሁ። ያው አብዛኞቻችን 4 ኪሎ አካባቢ ያሉ ፖለቲከኞችን ሱፍ ለብሰውና ቀፈት እንደዚህ ወጥረው ነው የምናውቃቸውና እኔ ያው ቀፈቱ ነው የቀረኝ፣ እነሱም መስያለሁ ይመስላል። ከረባት ምናምን ያው እሱ ይቀረኛል፣ በቀጣይ ለብሳለሁኝ። ለማንኛውም እንዴት ናችሁ? አማን ነው ወይ? እኔ ያለሁኝ አልሐምዱሊላህ። ዛሬ ምን ላስታውሳችሁ መሰላችሁ? ይሄ ወጣቱ generation እባካችሁ ፖለቲካ አታውሩ ምናምን ምናምን ሲል ትሰሙታላችሁ። እና ፖለቲካ የሚባለው 4 ኪሎ አካባቢ ያሉ ሰዎች ብቻ የሚኖሩት ህይወት ይመስላችኋል። እኔ ግን የተረዳሁት እንደዛ አይደለም። ማንኛውም ግለሰብ ፖለቲከኛ ነው ብዬ ነው የማምነው። እኔ እንዴት ካላችሁኝ ምናልባት እንትኑ ሊለያይ ይችላል፣ ምን አይነት ፖለቲካ እንደሚያካሂዱ ሊለያይ ይችላል እንጂ ግን የሚያመሳስለውም ነገር አለ። ለምሳሌ ፖለቲከኞች አሸናፊ ለመሆን ነው የሚሰሩት። አንድ ግለሰብም ኑሮውን ለማሸነፍ ግብግብ በፖለቲካዊ system ነው የሚያሸንፈው። ሰርቶ ድህነት ጋር ግብግብ ተያይዞ ለማሸነፍ ነው አይደለ? ቤተሰቡን ለመምራት ማለት ነው። 4 ኪሎም ሆነ ህዝብን ለመምራት የምታደርገው ጥረት ነው። ስለዚህ ከዚህ አንጻር ሁሉም ፖለቲከኛ ነው ማለት ነው። ተማሪውም ትምህርቱን እንዳይወድቅ ለማለፍ ነው ግብግብ የሚያያዘው፣ ፖለቲከኛ ነው ማለት ነው እሱም። ምክንያቱም ላለመሸነፍ ያጠናል። ምን ብዬ ብጽፍ፣ ምን ብዬ ብመልስ ነው የማልፈው የሚለውን ነገር ይታገላል እና ፖለቲከኛ ነው ለኔ ሁሉም ሰው። ነገር ግን ፖለቲካውን የሚያካሂድበት ዘርፍ ይለያያል እንጂ ትግሉ ያው ነው፣ ፖለቲካ ነው። ምናልባት ይኸውላችሁ አንድ ሰው ከድህነት ጋር ፖለቲካዊ ግብግብ ተያይዞ ድህነትን አሸንፎ ወደ ሚዲያ ሲመጣ አድማጩና ተከታዩ ይበዛል። ብዙ ጊዜ ባለሀብቶችም ሊሆኑ ይችላሉ። የተለያየ life ያላቸው ሰዎች ወደ ሚዲያ ሲመጡ ተከታያቸው ይበዛል። ነገር ግን 4 ኪሎ አካባቢ ያሉ ፖለቲከኞች ደግሞ ወደ ሚዲያ ሲመጡ ተከታይ የላቸውም። ለምን ይመስላችኋል? አያችሁ፣ ፖለቲካዊ ትግል አድርገው ያሸነፉበትን መንገድ ወይንም ደግሞ የሚታገሉለትን ዓላማ ሚዲያ ላይ ሲያቀርቡ ለወጣቱ በሚመጥነው ይህ ህዝብ ምን አይነት ወሬን ይሰማል ብለው ማሰብ ስለማይችሉ ነው። አቀራረብ ስለማይችሉ ነው። አይታችሁ ከሆነ 4 ኪሎ አካባቢ ያሉ ሰዎች እነዚህ ፖለቲከኛ ብለን የምናስባቸው አብዛኞቻችን፣ ለእኔ ሁሉም ፖለቲከኛ ነው ብያችኋለሁ። ነገር ግን 4 ኪሎ አካባቢ ስልጣን ላይ ያሉ ሰዎች ችግራቸው ትግላቸውን ሲያብራሩ እኛን በሚመጥን መንገድ አይደለም የሚያወሩት። አይደለም ሸባዎቹ ራሱ ወጣቶቹ፣ ወጣት ፖለቲከኞች አይታችሁ ከሆነ ራሱ እነሱ ራሱ ይህን ወጣት አልተረዱትም፣ ይህን ህዝብ አልተረዱትም። ምክንያቱም ቢረዱት ኑሮ ለወጣቱ በሚመጥነው መንገድ ያወሩት ነበር። ስለዚህ የማያውቁትን ህዝብ ነው የሚመሩት ማለት ነው። አያችሁ፣ የማያውቁትን ህዝብ እየመሩ ነው የምለው እኔ በምክንያት ነው። ይመጣል ሚዲያ ላይ፣ ፓርላማም ስብሰባ አይታችሁ ከሆነ ይመጣሉ። ሲያወሩ ወጣቱ እንዲከታተላቸው ሆኖ አይደለም የሚያወሩት። ምን ይላሉ መሰላችሁ? እኔ አሁን ኢትዮጵያን እንደተረዳኋት አሁን ላይ ያለችበት ሁኔታ እጅግ በጣም ልትወጣው የማይመስል አጣብቂኝ ውስጥ ነው የገባችው። ከዚህ ችግር ለማላቀቅ ደግሞ የሁላችንም ጥረት ቢጨመር መልካም ነው ብዬ አስባለሁ። በእርግጠኝነት ኢትዮጵያ ታሸንፋለች። ነገር ግን ይሄ የሚሆነው ህዝቡ ከተረባረበ፣ ህዝቡ በመደመር እሳቤ ከሄደ ምናምን እያሉ ይህን ወጣት ስልችት ስለሚያደርጉት ወጣቱ ሊከታተላቸው ሊያደምጣቸው አይፈልግም። አያችሁ፣ ወጣቱን አልተረዱትም። 4 ኪሎ ማን ጥሩ እንደሚሰራ፣ ማን መጥፎ እንደሚሰራ፣ ማን ጥሩ ንግግር እንደሚያደርግ ራሱ ማወቅ የሚቻለው ለህዝቡ እንደው ጥፋትም ይሁን ልማትም ይሁን ለህዝቡ በሚመጥነው መንገድ ቢያወሩ ምን ችግር አለው? እ እያሉ ማንኛውም ሰው ሲያወራ እ ይላል። እ ማለት ሳይሆን እኛ የጠላ ነው እያሉ መሳቡን። ይሄ ነገር እርግጠኛ ሆኜ የምነግራችሁ ሁላችሁም ልትሰሙት የማትፈልጉት የወሬ አይነት ነው በእርግጠኝነት። እና ምን ልላችሁ ፈልጌ ነው ባጭሩ፣ እነዚህ ፖለቲከኞች ወሬያቸውን እንዲያሻሽሉ ሁላችንም የበኩላችንን መወጣት አለብን። ወጣቱ በሚገባው መልኩ የ2 ደቂቃውን ወሬ 2 ሰዓት እኮ ነው የሚፈጁት እያሉ። ስለዚህ ከዚህ አንጻር ነው አሁን ፖለቲከኞች ብዙ ጊዜ የአራት ኪሎ አካባቢ ያሉ ፖለቲከኞች፣ ባለስልጣናቶች ህዝቡ የማይከታተላቸው ለዛ ነው። 1 ሚሊየን 2 ሚሊየን subscribe ያለው የ YouTube ቻናላቸው ንግግር ሲያደርጉበት በወሩ በ2 ወር 2000 ሰው ነው፣ 2000 view፣ 1000 view ነው የሚያገኘው። ለምን ይመስላችኋል? ወሬያቸው ለወጣቱ ስለማይመች እኮ ነው። የምሬን ነው። ቦርጭ ደግሞ ቀንሱ፣ ቦርጭም ቀንሱ። እሱም ይሆናል ምናልባት የሚያስብላችሁ፣ እያስማጣችሁ እኮ ነው። እሱ እኮ ነው። ቦርጭ ቀንሱ። Social media ያለውን ወጣቱን እዩት እስኪ። ምን ብሎ ቢያወራ ነው ይሄ ሁሉ view ይሄ ሁሉ like የሚያገኘው ሰው የሚወደው ንግግሩን ብላችሁ አስቡ። እንዴ እያማጣችሁ አታውሩ እያላችሁ ጥሩ አይደለም። በቃ እኛ ሰልችቶናል ይሄ ነገር፣ ተስተካከሉ please። ቲክቶክ አላችሁ፣ የተለያየ social media አላችሁ። ለምንድን ነው ወጣቱን እያያችሁት አይደለ? እኛ ቪዲዮ ስንሰራ ያ ሁሉ ሚሊየን ሰው ሲያይልን ሲወደው ምን እንደናንተ እኮ ብለን ተናግረን አይደለም። ያው ሁሉ ሰው like የምናስደርገው ማለት ነው። እናንተ ቲክቶክ ላይ ማን እንደሆነ ስማችሁ እናውቃለን። አራት ኪሎ ያላችሁ ባለስልጣናት ቲክቶክ ላይ ስማችሁን እናውቀዋለን። User user ስለሚል በስማችሁ ስለማትመጡ ነው እንጂ እኔን አሁን በእርግጠኝነት follow አድርጋችሁኛል፣ like ታደርጋላችሁ ቪዲዮዬም ማለት ነው። በእርግጠኝነት የምሬን ነው። ግን ብዙ ጊዜ account ኣቸው በስማቸው አይደለም የሚከፈተው፣ user ብሎ ነው። በቃ user ስለሚል ነው። አንዳንዴ እኮ guest ላይ የሚገባሉ ቪዲዮ ሳይከፍቱ ማለት ነው፣ አጀንዳ ለማስቀየር ምናምን። እኔ በደንብ ስለምባንን ነው፣ ስለማውቃቸው ነው። User ነው ስማቸው እንጂ አሉ። ስለዚህ እኛ ያን ሁሉ like ያን ሁሉ view የምናገኘው ብለን አውርተን አምጠን አይደለም። ዘና ብለን ፈታ ብላ ምናምን በቃ እኔ እንኳን ዛሬ ነው ሱፍ የለበስኩት፣ እናንተን ለመመሳሰል ነው። ጥቁር ነው የለበስኩትም ያው ጥቁር መልበሴ ያው አማራ ክልል ላይ ካለው ችግር አንጻር ነው። ጥቁር ያስለብሳል በእውነት እና ለዛ ነው። ለማንኛውም ተስተካከሉ፣ okay። በዛ ላይ ሲሄዱ ደግሞ የትም ቦታ ሲንቀሳቀሱ በ guard ታጅበው ነው፣ በጥይት ታጅበው ነው። ስለዚህ ይህን ህዝብ የሆነ አይምሮውን ነፃነት ነፍገውታል። እባካችሁ ፖለቲከኞች፣ ሚኒስተሮች ሁላችሁም እስኪ እንደው አንዳንዴ ይህን ህዝብ ተረዱትና normal የሆነ ወሬ ለማውራት ሞክሩ። Normal የሆነ ወሬ በቃ ለህዝቡ በሚገባው እንዳደምጣችሁ ሆናችሁ አውሩ እስኪ፣ ህዝቡን ተረዱት። ካልሆነ ግን የማታውቁትን ህዝብ ነው እየመራችሁ ያላችሁት ማለት ነው። በ guard ም አትሂዱ። አንዳንዴ ብቻችሁን ተንቀሳቀሱ። ጅንስ ሱሪ፣ skinny ምናምን አድርጋችሁ ተንቀሳቀሱ። አንዳንዴ ያኔ እንገናኛለን። ያለ guard ተንቀሳቀሱ። አንዳንዴ ብቻችሁን ምናምን walk አድርጉ። ከዛ በኋላ እንገናኛለን። እና እህት ወንድሞቼ፣ ያው ይሄ ወሬ በጣም እንደሚያሰለቻችሁ ስለማቅ ነው። እኔ በጣም እኔም ራሴ ያው አንድ ወጣት ስለሆንኩኝ ይሄ የአወራር ዘይቤ በጣም አሰልቺ እና አዝግ ነገር ስለሆነ ያው እናንተም አብዛኞቻችሁ የኔ ተመሳሳይ ናችሁ ብዬም ስለማስብ ነው ይሄን ሀሳቤን share ያደረኳችሁ። ይኸው ነው እንግዲህ፣ ሌላ ተጨማሪ ነገር የለኝም። ለማንኛውም ስለተከታተላችሁኝ አመሰግናለሁ። መገናኛ ዩቱብ እንደምታዩት የእናንተ ቤት ነው። Subscribe፣ like፣ share አድርጉት፣ አሳድጉት። የእናንተ ድምጽ ነው። የተለያየ ሀሳባችሁን በነገራችን ላይ በመገናኛ ዩቱብ ማንኛውንም በሚዲያ እንዲተላለፍልኝ ብላችሁ የምታስቡት ነገር ካለ መገናኛ ዩቱብ የእናንተ ነው። ቤታችሁ ነው፣ እንደ ቤታችሁ እዩት፣ እየመጣችሁ ጎብኙት። በሌላ ቪዲዮ እስከምንገናኝ ድረስ ሰላም አለይኩም።